ባንክ የቢዝነስ ዘገባችን ስፖንሰር ስለሆነ በማመስገን ወደ ዜናዎቹ አልፋለሁ። ተስፋ ያባተ ነኝ። በሲዳማ ክልል በበጀት ዓመቱ 9.2 ይቅርታ፣ በሲዳማ ክልል በበጀት ዓመቱ 9 ወራት 2.6 ቢሊዮን ብር ገቢ መሰብሰቡን የክልሉ ገቢዎች ባለስልጣን አስታወቀ። ባለስልጣኑ ሕገ ወጦችን ለሕግ ከማቅረብ ባሻገር የክልሉን ገቢ ለማሳደግ የግብር ምጣኔ ጥናት እያካሄደ መሆኑን አስታውቋል። ሞላ አለማየሁ።
በሲዳማ ክልል ሐዋሳ ከተማ ከሚገኙ የገበያ ማዕከላት አንዱ የአድማስ ተስፋ ድርጅት በግብይት ማዕከል ያሰራው አድማስ ሞል ሲሆን በማምረቻው ዘርፍና የግንባታ እቃዎች ማከፋፈል ስራ ላይም የተሰማራ ድርጅት ነው። በእነዚህ ስራዎቹ ከሚያገኘው ትርፍ በወቅቱ ግብርን በመክፈል በ2012 ዓ.ም ቀዳሚ ግብር ከፋይ የዋንጫ ተሸላሚ መሆኑ ተገልጿል። የድርጅቱ ስራ አስኪያጅ አቶ አስቻሉ አድማሱ ግብርን በአግባቡ መክፈል ለሀገር ግንባታ ወሳኝ ነው ይላሉ።
ታክስ ለአገር ግንባታ እጅግ አስፈላጊ፣ ለአገር እድገት አስፈላጊ መሆኑን አምነንበት ነው የምንሰራው። ምክንያቱም እኛ ስናድግ አገር ያድጋል፣ ከሀገር ጋር አብረን እናድጋለን። ሌላው ደግሞ የምንሰጠው ወይም ግብር የምንከፍለው ስላተረፍን ነው፣ ስለሰራን ነው፣ አገር ሰላም ስለሆነ ነው፣ የአገር ጸጥታ ስለተጠበቀ ነው፣ መሰረታዊ ነገሮቻችን ስለተሟሉልን ነው፣ መሰረታዊ ልማቶቻችን ስለተሟሉልን ነው። ይሄ ግብር ያመጣቸው ማለት ነው።
ዞዊ መካከለኛ ክሊኒክም በከተማዋ ሕክምና አገልግሎት በመስጠት የሚገኝ ሲሆን ከሚያገኘው ትርፍ ግብር በወቅቱ በመክፈል ተሸላሚ ነው። ስራ አስኪያጁ ዶክተር ዮሐንስ ቡርጄ ግብር የዜግነት አስተዋጽኦ ነው በማለት ይገልጻሉ።
ተሸላሚ ነበርን አምና እና ግብር ደግሞ አስፈላጊ ነገር ነው ለሀገር። ምክንያቱም ይቺ ሀገር ደሃ ሀገር ናት። እንግዲህ በተለያየ አይነት መንገድ በብድርም በእርዳታም እያገኘች የምትኖር ናት። የእኛ contribution በጣም አስፈላጊ ነው የዜጎች ደግሞ።
የሲዳማ ክልል ገቢዎች ባለስልጣን በበጀት ዓመቱ 9 ወራት 2.6 ቢሊዮን ብር መሰብሰቡን ዋና ዳይሬክተሯ ወይዘሮ ሙሉ ወርቅ ደረሰ ገልጸዋል። ክልሉ አዲስ እንደመሆኑ የግብር መሰረቱን ለማስፋት የግብር ምጣኔ ጥናት እያከናወንንና ግንዛቤ ማስጨበጥ ላይ እየሰሩ መሆኑንም ዋና ዳይሬክተሯ ተናግረዋል።
ጠቅላላ ያለን ወደ 41 ሺህ አካባቢ ግብር ከፋይ ነው፣ በሶስቱም ደረጃ ማለት ነው። ከነዚህ ውስጥ እንግዲህ በተለይ ደረጃ ሀና ለን በተለያየ መንገድ ለመድረስ ተሞክሯል። ወደ 7,000 ያህል ግብር ከፋዮችን የገጽ ለገጽ ስልጠና እንዲያገኙ የማድረግ ስራ ሰርተናል። ቤት ለቤት ድጋፎችን እናደርጋለን። በዛው ልክም ቁጥጥሮችን እናደርጋለን። ስለዚህ እነዚህ ሁሉ ተደማምረው መጀመሪያ ከያዝነው እቅድ አንጻር 80% መድረስ ችለናል፣ በ9 ወሩ ማለት ነው።
የክልሉን ገቢ ለማሳደግ በሚደረግ ጥረት ሐሰተኛ ደረሰኞች የገቢ አሰባሰቡ እንቅፋት መሆናቸውንና ይህንንም ለመከላከል ባለስልጣን መስሪያ ቤቱ እየሰራ መሆኑን ወይዘሮ ሙሉ ወርቅ ገልጸዋል።
በጣም አሉ ሐሰተኛ ደረሰኞች፣ ደረሰኝ የሚሸጡም ግብር ከፋዮች አሉ። በጣም ከባድ ወንጀል ነው ሐሰተኛ ደረሰኝን ይዞ ማንቀሳቀስ እና እሱ ብቻ አይደለም፣ በእኛው ተቋም ደረሰኝ ማበላለጦች አንዳንድ ስነ ምግባር የጎደላቸው ባለሙያዎች የሚፈጽሙት አለ። በእነዚህም ብዙ እርምጃ ወስደናል። ከተቋምም ያሰናበትናቸው አሉ። በፍርድ ቤት በፖሊስ እጅ ጭምር ያሉ አሉ።
በክልሉ ከሚገኙ ግብር ከፋዮች ጋር ቅሬታ ሲፈጠር በውይይት እየተፈቱ መሆኑም ተገልጿል። ለኢቲቪ ዘገባ ሙላ አለማየሁ ከሐዋሳ።
ኬፕ ቨርዲ ዲያስፖራዎችን